ጤና ይስጥልን ተመልካቾቻችን፣ በኮቪድ-19 እና በወቅታዊ ሀገራዊ ጉዳይ ላይ ከመንግስት ከፍተኛ የስራ ኃላፊዎች ጋር ውይይት አድርገናል። ለውይይቱም የጋበዝናቸው አቶ ንጉሱ ጥላሁን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሰክረታሪያት ኃላፊ፣ ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ፣ እንዲሁም አቶ ዛዲግ አብርሃ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ሚኒስትር ናቸው። እንኳን ደህና መጣችሁ ለውይይቱ አመሰግናለሁ። አሁን በመቀጠል ወደ ውይይታችን እንገባለን። እስቲ በቅድሚያ ወደ አቶ ንጉሱ እንዲሄድና የኮቪድ-19 ቫይረስን ለመከላከል በመንግስት የተቀየሱ ስልቶች አሉ፣ እንዲሁም አዋጅ ወጥቷል፣ የአስቸኳይ ጊዜ አዋጅ ወጥቷል እና እስቲ አፈጻጸሙ ምን ይመስላል? ግምገማችሁስ ምን ይመስላል? የመንግስት ግምገማ ምን ይመስላል? ጠንካራና ደካማ ጎን የለያችሁት ነገር ካለ ከዚህ እነሳ ውይይታችን እስቲ።
መላ የሀገራችን ሕዝብም በዚህ ወረርሽኝ ምክንያት የተለያዩ እንቅስቃሴዎች ውስጥ ገብቷል። መረጃዎችም በተከታታይ ሲሰጡ ነበር። ይሁን እንጂ አንዳንድ ነገሮችን ለማስታወስ ያህል የመንግስት በችግሩ እንደተከሰተ በየደረጃው መጀመሪያ ራሱን የማደራጀት እና ተገቢው ምላሽ መስጠት የሚያስችል አደረጃጀት ነው የፈጠረው። በዚህም መሰረት የሚኒስትሮች ምክር ቤት በፍጥነት ስብሰባውን አካሂዶ የሚኒስትሪያል ኮሚቴ አዋቅሮ ይሄ ኮሚቴ አጠቃላይ ሀገራዊ አቅጣጫ እየሰጠ ምላሽ የሚያስፈልጋቸውን ጉዳዮች ፈጣን ምላሽ እየሰጠ ወረርሽኙን የምንቋቋምበት እና የምንከላከልበት የከፋ ጉዳት ሳያደርስ የምንወጣበት እቅድ ወጥቶ በእቅድ ነው የተንቀሳቀሰው። በዚህ መሰረት ሰባት ንዑሳን ኮሚቴዎችን አደራጅቶ መንቀሳቀሱ ይታወቃል። እነዚህ ሰባቱ ንዑሳን ኮሚቴዎች እስከታች ድረስ በመንግስት መዋቅር ውስጥ አደረጃጀት ተፈጥሮላቸው የተናበበ ስራ እንዲሰሩ የማድረግ ስራ ነው አትኩሮት ተሰጥቶት የተሰራው ሲሰራ የነበረው። በዚህም የጤና ኮሚቴ አጠቃላይ የጤናውን ዘርፍ እንቅስቃሴ የሚመራ ከጤና ጋር የተያያዙ ስራዎችን የሚሰራ ሆኖ በተከታታይም ለህብረተሰቡ መረጃ የሚሰጥ የጥንቃቄ መልእክቶችና ትምህርቶችን የሚያስተምር ስራ እንዲሰራ በየ24 ሰዓቱም ለህብረተሰቡ መረጃ እንዲሰጥ እና የተደራጀና የተቀናጀ አካሄድ እንዲሄድ አቅጣጫ ተቀምጦ በዚህ መሰረት በጥሩ ሁኔታ እየተመራ ነው። ከዛ ባሻገር ይሄ ወረርሽኝ ድንገተኛ ነው። የህብረተሰቡን ርብርብ ይጠይቃል። የመንግስትን መዋቅር ተደራጅቶ መንቀሳቀስ ይጠይቃል። የለይቶ ማቆያ ቦታዎች ያስፈልጉ ነበር። እነዚህን ማዘጋጀት፣ ይህንን የሚመራ ኮሚቴ፣ ሀብት የሚያሰባስብ ኮሚቴ፣ ኢኮኖሚያችን በአግባቡ እንዲመራ በኮሮና በወረርሽኙም ወቅት ከወረርሽኙም በኋላ ወረርሽኙ ሊያደርስብን የሚችለውን ጉዳት መቀነስ የሚያስችልና ወረርሽኙንም በኢኮኖሚ እንድንቋቋም የሚያስችል የማክሮ ኢኮኖሚ ኮሚቴ ተደራጅቷል። ከዚሁ ጋር ተያይዞ የሚመጡ የጸጥታ፣ የሰላም ጉዳዮችን የሚከታተልና የሚመለከት ኮሚቴ ተዋቅሮ ይህም ኮሚቴ እስከ አስቸኳይ ጊዜ አዋጁ ድረስ የሚደርስ እንቅስቃሴ ውስጥ ገብቷል። የቴክኖሎጂ ጉዳዩ የቴክኖሎጂ ድጋፍ የሚጠይቅ በመሆኑ፣ የምርምር ስራ የሚጠይቅ በመሆኑ፣ ኢኖቬሽን ፈጠራ የሚመለከትና የሚጠይቅ በመሆኑ በርካታ ስራዎችን የሚሰራ መሰራት ያለባቸው በመሆኑ ይሄም ኮሚቴ ተዋቅሮለት በራሱ ሲሄድ የነበረ ነው። በመጨረሻም ለህብረተሰቡ አንድም ያስተምሮ ስራ ለመስራት፣ ሁለትም መረጃ ለመስጠት እና የቅስቀሳም ስራ ለመስራት ይረዳ ዘንድ የሚዲያና ኮሚኒኬሽን ኮሚቴ ተዋቅሮ የተጠናከረ ስራ ሲሰራ ቆይቷል። በዚህም መሰረት በተለይም የመጀመሪያው ተግባር የአስተምህሮ ስራ ነው። በአስተምህሮ ስራ ውስጥ የጤና ባለሙያዎች በዝርዝር ህብረተሰቡ የወረርሽኙን የበሽታውን መነሻ ባህሪውን በተደረሰበት ልክ መከላከያ መንገዱን፣ የጥንቃቄ ስራዎችን የመሳሰሉትን ትምህርት እንዲሰጡ በተደጋጋሚ ህብረተሰቡን የማስገንዘብ ስራ ሲሰራ ቆይቷል። በዚህም ምክንያት ህብረተሰቡ ውስጥ አሁን ስለ ወረርሽኙ በትንሹ ምንነቱና እንዴት እንደሚተላለፍ ምን ጥንቃቄ መደረግ እንዳለበት ግንዛቤ ተጨብጧል የሚል ግምገማ ማስቀመጥ ይቻላል። ከዛ ባሻገር ልዩ ልዩ ምሁራን እንደዚሁ የአስተምህሮ ስራ እንዲሰሩ፣ ይሄም ብቻ ሳይሆን የሃይማኖት ተቋማት ወረርሽኙ በባህሪ እንድንራራቅ የሚያደርግ በመሆኑ፣ በቤታችን እንድንቀመጥ የሚያደርግ በመሆኑ የሃይማኖት ተቋማት የጸሎት ፕሮግራም ወደ ምእመናን ቤታቸው ባሉበት እንዲያደርሱ፣ በሂደቱም የአስተምህሮ ስራ እንዲሰሩ በጋራ ቁጭ ተብሎ ታቅዶ ወደ ስራ ተገብቷል። በዚህም ወረርሽኙን የሚመለከትና ሃይማኖታዊ ቀኖናውን የሚመለከተውን እንደተጠበቀ ሆኖ ሕዝባችን እንደዚህ አይነት ችግር በገጠመበት ጊዜ ከወረርሽኙ ባህሪም አኳያ በአጠቃላይ የሃይማኖት ተቋማት በኢትዮጵያ ሃይማኖት ተቋማት ጉባኤ ተሰባስበው ስለ ሰላም፣ ስለ አንድነት፣ ስለ አብሮነት፣ ስለ መቻቻል፣ ስለ መከባበር፣ ስለ ጎደሉን ጉዳዮች አገራችን ውስጥ መግባባት ባልቻልንባቸው ጉዳዮች ላይም አተኩረው አስተምረዋል። ህብረተሰቡ በጽሞና ስለ አንድነቱና ስለ አብሮነቱ አብሮ ስለ መዝለቅ አስተምረዋል። እነሆ ለአንድ ወር ያህል የአስተምህሮ ስራ ተሰርቷል። ይሄ በእጅጉ ሊበረታታና ሊደነቅ የሚገባው ምስጋናም ሊቸረው የሚገባ ነው። በሌላ መልኩ አርቲስቶችን በስፋት ተሳትፈዋል። የአገራችን አርቲስቶች፣ እውቅ እውቅ አርቲስቶች ኪነ ጥበብ ያላትን አቅም ሙሉ በሙሉ ለመጠቀም በተደራጀ ሁኔታ ተንቀሳቅሰዋል። ይሄንን የአስተምህሮ ስራ በመመገብ ደግሞ ሚዲያዎቻችን በስፋት ሰርተውበታል። ስለዚህ ሁሉንም ነገሮች ለማሳወቅ፣ ለማስገንዘብ፣ ለማስጠንቀቅ የተሰራው ስራ በተቀናጀ ሁኔታ የተሄደበት ነው እና ከሀብት ማሰባሰብ፣ በቂ ዝግጅት ከማድረግ፣ ካስተምህሮ ስራ አኳያ እየተገመገመ በተከታታይ ግምገማ እየተደረገበት የድክመቶች እንዲታረሙ፣ ጥንካሬዎች ደግሞ ተጠናክረው እንዲቀጥሉ እየተደረገ በተደራጀን አኳኋን የመምራት እንቅስቃሴ ተካሂዷል ማለት ነው። ይሄ በማዕከል ብቻ ሳይሆን ክልሎች እርስ በርሳቸው ልምድ የሚለዋወጡበት፣ ሀብት የተገኘውን ሀብት በማዕከል ለክልሎች አቅም በፈቀደ መጠን የሚደርስበት ሁኔታ ሁሉ ተፈጥሮ ተሄዷል። በዚያ አግባብ እንግዲህ ችግሩ ቢከፋ ከአቅም በላይ ሳይሆን ሰዎች ሊቆዩ የሚችሉባቸው ለይቶ ማቆያዎች በበቂ መጠን ተዘጋጅተዋል። አቅም በፈቀደ ደረጃ ማለት ነው። ህብረተሰቡ አንድነቱን አጎልብቶ መተሳሰቡ እንዲጠነክር ተደርጎ በእጅጉ ሊደነቅና ሊከበር የሚገባው የመተሳሰብ ሁኔታ ነው የታየው። ትክክለኛው ኢትዮጵያዊነት የተመለሰበት አጋጣሚ ነው። ራሳቸውን መመገብ ያልቻሉ ወገኖችን ዜጎች ያላቸውን ያካፈሉበት፣ መተሳሰብ የመጣበት፣ የንጽህና እቃዎችን፣ ማስክ ምናምን የመሳሰሉ ያላቸው ለሌሎቸው ያቀረቡበትና ከፍተኛ ሀብትም የተሰባሰበበት ነው። ይሄ ሆኖ በችግሩ ካስተምሮ በዘለለ ጊዜ እና የወረርሽኙ አደጋ እየሰፋ መሄዱ በሚታይበት ጊዜ ጉዳዩን በአስቸኳይ ጊዜ አዋጅ መደገፍ በማስፈለጉ የአስቸኳይ ጊዜ አዋጅ ታውጆ ይሄንን የጸጥታ መዋቅሩ የሚያስከብርበት ስርዓት ተሰጥቶለት አቅጣጫም ተቀምጦ በዛ አቅጣጫ መሰረት እየተሄደ ነው። በዚህም የህግ የማስከበር፣ የወጣውን አዋጅና ደንብ እንዲከበር የማድረግ ሰፊ ስራ ሰርቷል የጸጥታ መዋቅሩ። በአጎራባች ድንበር አካባቢ በርካታ ሰዎች በህጋዊ ኬላዎችም ከኬላዎች ውጭም ይገባሉ። ይሄንን ለመቆጣጠር የጸጥታ መዋቅሩ በብርቱ እየተንቀሳቀሰ ነው። በድንበር ሳይገቡ መልክ ለማስያዝ፣ ከገቡም በኋላ ደግሞ በለይቶ ማቆያ ቆይተው ከወረርሽኙ ከቫይረሱ ነፃ መሆናቸው ሲረጋገጥ እስከ መዳረሻ ቦታቸው ድረስ ሸኝቶ ወደ ቤተሰቦቻቸው ወደሚኖሩበት ቦታ የማስገባት ስራ ተሰርቷል። መንግስት በእያንዳንዱ ደረጃ በእያንዳንዱ ዘርፍ ያለውን እየለካ እየመዘነ ለትክክለኛው ችግር ትክክለኛ መልስ ምላሽ እየሰጠ ሄዷል። የአየር መንገዳችን በየደረጃው በረራዎቹን በደረጃ በደረጃ እየቀነሰ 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 በየደረጃው ምላሽ እየሰጠ እንዲሄድ አቅጣጫ ተቀምጧል። በዚህ መሰረት በተቀመጠለት መንገድ ኢኮኖሚያችን በእጅጉ በማይጎዳበት፣ የወረርሽኙን መስፋፋት በማያፋጥንበት ሁኔታ ላይ በተደራጀና በተቀናጀ መልኩ እንዲኬድ ያስቻለ እንቅስቃሴ ነው። ይሄ በመላ ኢትዮጵያውያን እንደ መንግስት እኛ ስንገመግመው ብቻ ሳይሆን በመላ ኢትዮጵያውያንም እውቅና የሰጠ፣ በመንግስትም ህዝቡ ተስፋ እንዲያደርግ እንዲተማመን እድል የሰጠ፣ ይሄ ብቻ ሳይሆን ለአፍሪካውያንም ምሳሌ የሆነ፣ ኢትዮጵያ አፍሪካ በተቸገረችበት ጊዜ ከራሷ አልፋ የፓን አፍሪካን አስተሳሰብ የምታራምድ፣ ለአፍሪካ ነጻነት ለአፍሪካ ችግር የምትቆም አገር መሆኗን በአርአያነት የሚያስጠቅስ ስራ አሁንም በተለይም በክቡር ጠቅላይ ሚኒስትራችን አማካኝነት የተሰራበትና ውስጣዊ ሁኔታችንንም ጎረቤቶቻችንንም አፍሪካንም ማዕከል ያደረገ እንቅስቃሴ ውስጥ የገባንበት የተሳካ ስራ እየተሰራ ነው የሄደው። ይሄ ሆኖ እንግዲህ በተለይም አሁን በህብረተሰቡ ውስጥ እንደ ትልቅ ችግር ወስደን የምናየው በከፍተኛ ደረጃ የመዘናጋት ሁኔታ ይስተዋላል። ምንም ይሁን ምን በተደራጀ ሁኔታ እንንቀሳቀስ እንጂ የመመርመር አቅማችን ምንም አልነበረም፣ ዜሮ ነበረ። ያው እንደሚታወቀው ደቡብ አፍሪካ ደም ተልኮ ነበር ምርመራ የሚደረገው። እሱን አስቀርተን በሀገር ውስጥ የመመርመር አቅማችን ዛሬ ላይ ይሄን ስንነጋገር ወደ 25 ተቋማት ደርሷል። 5,000 ሰው በቀን የመመርመር አቅም ላይ ለመድረስ እየሰራን ነው። ይሄም ሆኖ ግን አሁንም ቤት ለቤት ሄደን ለመመርመር፣ ለመፈተሽ፣ የምርመራ አቅማችንን ከዚህ ከፍ ለማድረግ እና የመሳሰሉትን ስራዎች ለመስራት ውስንነቶች አሉብን። ይሄም በመሆኑ በእርግጠኝነት ይህንን ወረርሽኝ ሙሉ በሙሉ እርግጠኛ ሆነን ከፍተኛ ጉዳት ሊያደርስ የሚችልበት ደረጃ ላይ ደርሷል ብለን ማለት አንችልም። ከዚያም አልፎ አሁን በቅርቡ የሚታዩት መረጃዎች እንደሚያመላክቱት አንደኛ የጉዞ ታሪክ የሌላቸው፣ ሁለተኛ በከተሞች አካባቢ ሳይሆን ራቅ ወዳሉ አካባቢዎች ምልክቶች እየታዩ ነው። ይሄ ሰሞኑን የታዩትን ከጤና ሚኒስቴር የመጡትን ሪፖርቶች ስንመለከታቸው ወጣ ወጣ ወዳሉ ቦታዎች፣ ወደ ገጠር አካባቢዎች የወረርሽኙ መስፋፋት ምልክቶች ስናስተውል ለምሳሌ በባቱ ዝዋይ አካባቢ፣ በደቡብ በስልጤ ዞን አካባቢ እነዚህ ሁኔታዎች የታዩት፣ በሌሎችም አንዳንድ አልፎ አልፎ ወረዳዎች አካባቢ የታዩት ቁጥራቸው እየጨመረ እየመጣ ያለው የጉዞ ታሪክ የሌላቸው ናቸው። የገጠር አካባቢዎች ናቸው። ይሄ የሚያዘናጋ ሳይሆን የሚያስደነግጥና የሚያስበረግግ ነው። በዚህ ልክ ደንግጠን እንደጀመርነው አሁንም ያንን ጥንቃቄያችንን ለማስቀጠል በህብረተሰቡ በኩል መዘናጋት ይታያል። ይሄ መዘናጋት በእጅጉ እያሳሰበን ነው። ይሄንን ለመቀልበስ እንደገና አካሄዳችንንም የአስተምህሮ ስራችንንም ሁሉንም ነገር ከህብረተሰቡ ጋር ሆነን አደራጅተን እና አቀናጅተን መምራት እንደሚጠብቀን እየገመገምን ያለ ነው።
ኢዮብ ልምጣና እስቲ አሁን ከተቋቋመው ኮሚቴ ውስጥ አንዱ የዚህ የማክሮ ኢኮኖሚን የተመለከተ ነው ያለውና እስቲ የሀገሪቱ ኢኮኖሚ ባለፉት 2 ዓመታት ጀምሮ በመንግስት በኩል እየተከናወኑ ያሉ ተግባራት ምን ይመስላሉ? የሀገሪቱን ኢኮኖሚ ለማረጋጋትና ለማሳደግም የመዋቅራዊ ሽግግርን መንግስት መከተል እንዳለበት ወስኖ ተግባራዊ እንደተደረገ ይታወቃል። እስቲ ከሱ አኳያ አሁን ያለንበት ደረጃ ምን ይመስላል? የዚህ የበሽታው ያደረሰው ጫና በኢኮኖሚው ላይ ምን ይመስላል የሚለው ይገልጹልን።
አቶ ንጉሱም እንዳለው አጠቃላይ የመንግስት ምላሽ ይህን ወረርሽኝ በተመለከተ ዋና ትኩረቱ የዜጎችን ሕይወት እና ኑሯቸውን መጠበቅ ነው። ይህ በጣም በጣም አስፈላጊ ነገር ነው። የዜጎችን ሕይወት ከመጠበቅ አንጻር በጤናው ዘርፍ የተሰሩ በርካታ ስራዎች እንዳሉ አቶ ንጉሱ ያነሳው አለ። እሱ ላይ አልመጣም። ይሄ ወረርሽኝ ግን በባህሪው ጤናን ብቻ የሚጎዳ ሳይሆን ኢኮኖሚንም በእጅጉ የሚያናጋ በጣም ከባድ ችግር ነው። በዓለም ደረጃ የዓለም ኢኮኖሚን ያክል እንደተናጋ የምናውቀው ነው። ምናልባትም ከ1930ዎቹ economic depression በኋላ ጠለቅ ያለ የኢኮኖሚ ጉዳት በዓለም ላይ የመጣበት ጊዜ ነው። ብዙ መረጃዎች የሚያሳዩት የበርካታ ሀገራት ኢኮኖሚ contract እንደሚያደርግ፣ እድገቱ በጣም እንደሚቀንስ አመላካች የሆኑ ነገሮች አሉ። ከኢትዮጵያም አንጻር እንግዲህ ወረርሽኙ እንደመጣ መንግስት አንዱ እንግዲህ የመንግስት የኮሮና ምላሽ framework ሰፋ አድርገን ብናየው ችግሮችን assess ማድረግ በየደረጃው፣ ለዛ ደግሞ ምላሽ መስጠት፣ በዚህ ውስጥ ደግሞ የዜጎችን ሕይወትና ኑሮ ጠብቆ ማቆየት እና ኢኮኖሚው እንዳይጎዳ ማድረግ ነው። ከዚህ አንጻር መጀመሪያ የትኞቹ ዘርፎች ናቸው የሚጎዱት የሚለውን የመለየት ስራ ነበር የተሰራው። መጀመሪያ አካባቢ የነበረን ግምት ዓለም ጋር ካለን ተራክቦ ጋር የተገናኙ ዘርፎች በተለይ አገልግሎቱ፣ የውጭ ንግዱ፣ የቱሪዝም hospitality industry እነዚህ ዘርፎች ሊጎዱ ይችላሉ በሚለው እሳቤ እነዚህን ዘርፎች የመጠበቅ ስራ ተሰርቷል። አስፈላጊውን የፋይናንስ አቅርቦት ማድረግ፣ ተቋማቱ ሰራተኛቸውን እንዳይበትኑ በማድረግ የተሰሩ በርካታ ስራዎች አሉ። ከዛ በመቀጠል ግን ይሄ ማህበረሰባዊ መራራቅ፣ ጥግግት እንዳይኖር የሚደረገው ነገር የሀገር ኢኮኖሚ ላይ የሚያመጣው አሉታዊ ተጽዕኖ ስለነበረ እነዛን ዘርፎች ለይቶ የኢኮኖሚ ጉዳቱ permanent shock የምንለው ነገር እንዳያመጣ፣ ኢኮኖሚያችን ቅድም እንዳነሳው እንግዲህ ባለፉት 2 ዓመታት በጣም ትርጉም ባለው መልኩ ከፍተኛ ስኬት ያየንበት ዓመታት ነበር የነበሩት። በለውጡ ማግስት መንግስት ደሞዝ መክፈል እችላለሁ ወይስ አልችልም የሚል አጣብቂኝ ውስጥ የነበረበት ነው የነበረው። ከፍተኛ የሆነ የጥቅል ኢኮኖሚ መዛባት፣ የማክሮ ኢኮኖሚ ሚዛን መዛባት የምንለው የነበረበትና የኢኮኖሚ እድገቱ እያሽቆለቆለ የመጣበት ነበር። አማካዩን ብታይ የ GDP ቱ የመጀመሪያው ግማሽ የአማካይ ግምገማውን ብታይ ኢኮኖሚው እየተቀዛቀዘ እንደመጣ፣ አጠቃላይ የማክሮ ኢኮኖሚ ሚዛን መዛባቱ ደግሞ ጠለቅ ያለ የፋይናንስና የኢኮኖሚ ቀውስ ሊያመጣ የሚችልበት አደጋ ነው የነበረው። እንግዲህ ባለፉት 2 ዓመታት በተሰሩ ስራዎች ይህንን ችግር reverse አድርጎ መንግስት in fact አዳዲስ የእድገት ምንጮችን ለይቶ ኢኮኖሚያችን እያንሰራራ የነበረበት ሁኔታ ነው የነበረው። ያ ውጤት እንግዲህ ለዚህኛው ችግር ትልቅ አቅም ሆኗል ማለት ነው። ለምሳሌ የጥቅል ኢኮኖሚ ሚዛን መዛባቱ ባለበት ሁኔታ ቢኖር ኖሮ አሁን ለዚህ አይነት አደገኛ በሽታ የምንሰጠው ምላሽ በጣም ደካማ ነበር የሚሆነው። መንግስት አሁን ከፍተኛ አቅም ነው ያለው። የታክስ ስርዓታችንን ብታይ ባለፉት ሁለት በተለይ ባለፈው ዓመት የነበረው የታክስ ስርዓቱን የማሻሻል ስራ የአንድ መንግስት ጥንካሬ አንዱ መገለጫው ምን ያክል ታክስ ይሰበስባል፣ ኢኮኖሚውን እንዴት ይመራል የሚለው አንዱ ትልቁ መገለጫ ነው። ከዚህ አንጻር በዚህ ዓመት ለምሳሌ ከ100% በላይ ነበር የታክስ አሰባሰብ እቅዳችንና አፈጻጸሙ። እንዲሁም አዳዲስ ሀሳቦችን ወደ ኢኮኖሚ በማምጣት የእድገት ምንጩን ለማስፋት ስራ ሲሰራ ቆይቷል። የተለመደው አንድ ዘርፍ ላይ ብቻ ማዕከል ያደረገ የኢኮኖሚ እድገት እንቅስቃሴ ተቀይሮ ሰፋ አድርገን አይተን በየቦታው የተጣሉትን እድሎች አሰባስቦና አደራጅቶ አከማችቶ ኢኮኖሚው የበለጠ እያደገ እንዲመጣ ለማድረግ የተሰራ ስራ ነበረ። ያ ስራ ውጤታማ ሆኖ ውጤቱን እያየን ነበር የነበር ነው። ግብርናን ብታይ አሁን አንዱ የኢኮኖሚያችን መዋቅራዊ ችግር እንግዲህ ይሄን የሚያክል መሬት እና ውሃ የያዘ ሀገር ስለ ግብርና ሲያወራ የነበረ መንግስት ግን በምግብ እንኳን ራሳችንን አለመቻላችን፣ እንዲሁም ወሳኝ የሆኑ ምርቶች አሁንም ከውጭ እየገቡ መሆኑ ምን ያክል መዋቅራዊ ችግር እንዳለበት የሚያሳይ ነው። እና ይህንን መዋቅራዊ ችግሮች እንዴት እንፍታ የሚለው ላይ አቅጣጫ ተቀምጦ አሁን በአማራ ክልል ብታይ አንድ ሰፊ belt አለ፣ የ edible oil belt የምንለው የምግብ ዘይት። በሚቀጥሉት 8 ወራት እነዚህ ፕሮጀክቶች ሲያልቁ የምግብ ዘይትን ከውጭ ማምጣት ብቻ ማቆም ብቻ ሳይሆን ኤክስፖርት ወደ ማድረግ የምንገባበት ሁኔታ ነው ያለው። በየቆላው አዳዲስ የቆላ ማሳዎች ስራ ውስጥ እንደገቡ የሚታወቅ ነው። ግብርናን በተመለከተ በሶማሌ፣ በአፋር የቆላማ ቦታዎች፣ ኦሮሚያ፣ ደቡብ እንዲሁም በደጋው ደግሞ የተሰሩ ያሉ የግብርና ስራዎች ስንዴ ከውጭ በማምጣት ኢኮኖሚው አጣብቂኝ ውስጥ የነበረበትን ችግር ለመፍታት አቅጣጫ ተቀምጦ ያ ውጤታማ ስራ እየሰራ ነው ያለው። ከዚህም በላይ ለምሳሌ የኤክስፖርት ምርቱን ብታይ የተለመደ የኤክስፖርት ምርት ነው ያለን፣ ቡና ነው በብዛት የነበረው። አሁን አዳዲስ የምርት አይነቶች አቮካዶ ለምሳሌ በሚቀጥለው 2 ዓመት ቡናን ሊበልጥ ይችላል። ይበልጥ ይችላል ሳይሆን ይበልጣል። በዚህ pace ከሄድን አንድ ገበሬ ከአንድ የቡና የአቮካዶ ይቅርታ የአቮካዶ ዛፍ ላይ ከ15 ሺህ እስከ 20 ሺህ ብር የሚያገኝበት ሁኔታ ነው ያለው። ይሄ ሁለት ትርጉም ነው ያለው። በአንድ በኩል ኢኮኖሚያችን እንዴት diversified እየሆነ እንደመጣ ያሳያል። ሌላ በኩል ደግሞ የኢኮኖሚ እይታችን በአጠቃላይ የሕዝቡን ተጠቃሚነት ማረጋገጥ ላይ ያተኮረ የነበረው፣ በአገልግሎት ዘርፍ ላይ ብቻ ተንጠልጥለን ጥቂት ሰዎች ቢሊዮነር የሚሆኑበት ሳይሆን ሰፋ ብሎ ህብረተሰቡ የሚጠቀምበት፣ ስለ ግብርና በአፍ ብቻ የምናወራው ሳይሆን የምናወራውና የምንሰራው አንድ አይነት መሆን ያለበት፣ ግብርና ላይ ተጨማሪ ኢንቨስትመንት በማድረግ፣ መስኖ ላይ በማተኮር፣ እንዲሁም more importantly የፋይናንስ ዘርፉ ወደ ድሃውና ወደ ገበሬው እንዲወርድ በማድረግ ረገድ የተሰራው ስራ ስር ነቀል ነው። ተንቀሳቃሽ ንብረቶችን አስይዘው አርብቶ አደሩም አርሶ አደሩም ከፋይናንስ ዘርፉ ብድር መበደር መቻሉ የኢኮኖሚ እንቅስቃሴው ምን ያክል እንደቀየረ የምናየው ነው። ይሄ አንዱ ትልቁ የኛ የኢኮኖሚ ችግር የነበረው በስፋት ህዝቡን ያልጠቀመ የሚለውን ችግር የፈታ ነበር ማለት ነው። ይሄ እንግዲህ ይሄን ያነሳው ለምንድን ነው? ለዚህ ለኮሮና ምላሽ ትልቅ ጉልበት ሆኖናል። የእኛ አርብቶ አደር የእኛ አርሶ አደር ውሎ ይደር እንጂ በዚህ ችግር ውስጥ ኢትዮጵያ ውስጥ የምግብ ችግር እንደማይኖር ያሳየን ነው። In fact ከዘንድሮ ከተቀመጠው እቅድ በላይ ማምረት እችላለሁ ብሎ ገበሬው ተነሳስቶ ወደ ምርት እየገባ ነው ያለው በዚህ አስቸጋሪ ጊዜ ውስጥ። በአጠቃላይ ባለፉት 2 ዓመታት ያገኘናቸው ስኬቶች ለዚህኛው ችግር ትልቅ አቅም ሆነውናል። ከዚህም አንጻር በወረርሽኙ ምክንያት ኢኮኖሚያችን እንዳይጎዳ፣ permanent shock እንዳይመጣ፣ in fact አንዳንድ ዘርፎች ሳይጎዱ እንዲያውም የተሻለ አምራች ሆኖ እንዲቀጥሉ ነው እየተሰራ ያለው። ግብርና አምራች ዘርፉ intact ሆኖ in fact የበለጠ አምራች ሆኖ እንዲቀጥል እየተሰራ ይገኛል። በአጠቃላይ የኢኮኖሚ ሁኔታ በጣም ጥሩ ሁኔታ ላይ ነው ያለው። በጣም ተስፋ ሰጪ ነገሮች ናቸው ያሉት። እንግዲህ ይሄ ወረርሽኝ ያንን ያገኘነውን ውጤት ወደኋላ እንዳይመልስብን በጣም ጥንቃቄ፣ አቶ ንጉሱ እንዳነሳው በከፍተኛ ጥንቃቄ በሽታውን መከላከልና ከዚህ ችግር ቶሎ ወጥቶ የብልጽግና ስራችንን መቀጠሉ አስፈላጊ ነው የሚሆነው ማለት ነው።
ጥሩ። እዚህ ላይ ዶክተር ግን እንዲጨምሩ የምፈልገው ጉዳይ ምንድን ነው? የዚህ የኮቪድ-19 ቫይረስ ወረርሽኝ በዓለም ላይ በጣም ከፍተኛ ጫና አሳድሯል እና የወጪና የገቢ ንግድንም እንደዛው የዛን ያህል ገጥቶታል እና በእኛ የሀገር የወጪ ንግድ ላይ ያሳደረው ተጽዕኖ ኢኮኖሚው ከመጉዳት አኳያ ያለውን ነገርና የግብር አሰባሰባችንን ሁኔታም ስንመለከተው ይቀንሳል ተብሎ ይጠበቃል። አብዛኛው ሰራተኛ ቤት እንዲቆይ ተደርጓል። ብዙ ነገሮች ተፈጥሯል ሀገራችን ውስጥ ማለት ነው። ከዛ አኳያስ ኢኮኖሚውን እንዲያንሰራራ ወይም ኢኮኖሚው እንዳይጎዳ የታሰበ ነገር አለ?
አንዳንዶቹ እንደሚያስቡት የኢኮኖሚው እንዲያንሰራራ ዛሬ ቁጭ ብለህ ቆይተህ የበሽታ ካለፈ በኋላ ኢኮኖሚው እንዲያንሰራራ አይደለም የምትሰራው። ዛሬ ምላሽህ በአንድ በኩል ኢኮኖሚው እንዳይጎዳ ማድረግ ነው። እንግዲህ የዜጎችን ኑሮና ደህንነት ስንል የተቋማትንም ጤና የተቋማትንም ሕልውና ግምት ውስጥ ያስገባ ነው። አዎ እንዳልከው የወጪ ንግድ ይቀዛቀዛል። አንዳንድ ተቋማት ስራ ለምሳሌ ሆቴሎችን ብታይ ስራ እየሰሩ አይደለም። የመንግስት ምላሽ ምንድን ነው የሆነው? In fact በጣም አሳታፊ በሆነ ውይይት ከዘርፎቹ ጋር በተደረገ ውይይት ይህን አስቸጋሪ ጊዜ እንዴት እንለፍ የሚለው ላይ የተቀመጠው አጠቃላይ አቅጣጫ ዜጎች ከስራቸው ሳይፈናቀሉ፣ ተቋማት ሳይሞቱ፣ in fact የበለጠ ምርታማ የሆኑ እንዴት ይቀጥላሉ፣ በኢትዮጵያ context የኮሮና ምላሽ ምን መሆን አለበት የሚለው እንግዲህ የተለያዩ ሀሳቦች ይነሳሉ። ግን measured የሆነ አግባብ ያለው ውጤታማ ስትራቴጂ መንግስት እንደተከተለ የምታየው አሁን ባለበት ሁኔታም እነዚህ ተቋማት እንዳይጎዱ፣ አዎ ገቢ ይቀንሳል፣ ገቢያችን ይቀንሳል፣ ወጪያችን ይጨምራል። ነገር ግን ሰራተኛው ከስራ እንዳይፈናቀል፣ ተቋማት እንዳይሞቱ እንዴት እንደግፍ በሚል ባለፈው ሳምንት በሰፊው የተነሳው ለምሳሌ መንግስት የተቋማትን ዕዳ የግብር ዕዳ ሰርዟል። ተጨማሪ ፋይናንስ ወደ ኢኮኖሚ ውስጥ እንዲገባ አድርጓል። ሰራተኞች እንዳይበተኑ የታክስ እፎይታ ተሰጥቷል። እነዚህ ሁሉ የፖሊሲ measures ምንድን ነው የሚያደርጉት ማለት ነው? ኢኮኖሚው ብዙ ሳይጎዳ የበሽታውን ችግር እንድናልፍ ያግዘናል ማለት ነው። በአጠቃላይ የእይታችን በዚህ pace ከቀጠልን በአጭር ጊዜ ውስጥ በሽታው ቶሎ control ከሆነ ኢኮኖሚያችን ብዙም ሳይጎዳ እንደገና አንሰራርቶ የእድገት ትልማችንን መቀጠል እንችላለን ብለን ነው የምናስበው።
በዓለም ላይ በጣም ከፍተኛ ወረርሽኝ ተከስቷል። ብዙ ሀገራቶችም ህዝቦቻቸው እየተጎዱባቸው ነው። አሁን እኛ መንግስት ሲከላከል ካለው አኳያና የሌሎች ሀገራቶች ተሞክሮ አያይዘው እስቲ ግለጹልኝና ወደሚቀጥለው ጥያቄ ሄዳለሁ።
ኮቪድ-19 ከመጣበት ጊዜ ጀምሮ የተለያዩ ሀገራት በራሳቸው መንገድ ምላሽ ሰጥተዋል ነገሩ። ይህን ምላሽ አጥንተው የሀገሮቹን ምላሽ በ pattern የሚገልጹ የተለያዩ ጥናቶች አሉ እና እነዚህ ጥናቶች የየራሳቸው ባህሪ ያለው እያስማማ የመጣው ነገር ግን በዓለም ያሉ ሀገራት በሙሉ በሶስት መልኩ ምላሽ ሰጥተውታል። በሶስት ደረጃ በሚገለጽ መልኩ የመጀመሪያው የ fear zone የሚሉት ነው። ያው ይሄ በሽታ በጣም የተለየ ባህሪ ያለው በሽታ ነው። የሰው ልጅ accumulated knowledge፣ ወረርሽኝ አዲስ አይደለም። በሰው ልጅ ታሪክ ውስጥ በተደጋጋሚ በተለያዩ ወቅት አጋጥሟል። ይሄኛው ግን ከዚህ በፊት እንደ ሰው ልጆች እያጠራቀም ነው የመጣ accumulated knowledge አለ በወረርሽኝ ለመከላከል የሚያስችል። ይህን ሁሉ ጥያቄ ምልክት ውስጥ ያስገባ፣ ብዙ wisdom ና knowledge ን ጥያቄ ውስጥ ጥርጣሬ ውስጥ ያስገባ ነገር ነው። So መጀመሪያ ሁሉም በርግጎ ወደ ድንጋጤ ነው የገባው። ሁሉም ሀገር መደንገጥ ወደ fear zone ወደሚሉት ነው። እንግዲህ ወደ fear zone ስገባ መጀመሪያ የሚደረገው border መዝጋት፣ ሁሉን ነገር ጥርቅም አድርጎ እንትን ማለት፣ ከሌላው ዓለም ጋር disconnect ማድረግ ነው የሆነው። ግን ህይወት እንደዛ አይሆንም። መፍራት ብቻውን ይገባል። የሚያስፈራ በሽታ ነው። አሁን ባለው ስታቲስቲክስ ከ245 ሺህ ሰው በላይ የቀጠፈ በጣም deadly ቫይረስ ነው። So ይህን ቫይረስ ካልተፈራ ሌላ ምንም ነገር መፍራት አይቻልም። ሆኖም መፍራት ብቻውን በቂ አይደለም። ወደሚቀጥለው ደረጃ ካልተሸጋገሩ እየፈሩ በር ዘግቶ መኖር አይቻልም። የሰው ልጅ በጣም connected ነው። ፍላጎቶቻችን እንትን ነው። ራሱን የቻለ ሀገር የለም። ሁሉን ነገር የሚፈልገውን አምርቶ የሚኖር ሀገር የለም። So በጣም connected ነን። በዛ ምክንያት ወደሚቀጥለው ደረጃ ወደ learning zone የሚሉት የተሻሉ ሀገራት ምንድን ነው ያደረጉት? በራቸውን ዘግተዋል፣ ደንግጠዋል። ግን ደግሞ ይህን በሽታ እንዴት እንከላከል፣ ምን አይነት innovation ያስፈልገናል ብለው ወደ እድልስ እንዴት እንቀይረው፣ ይሄ ወደ እድል እንዴት እንቀይረው፣ አጋጣሚ ነው፣ ችግር ነው፣ በሽታ ነው፣ ግን ሆኖም በደንብ ከሰራን ወደ እድል ሁሉ ሊቀየር ይችላል የሚል conviction ያላቸው ሀገራት ነበሩ። እንግዲህ ጥቂት ሀገሮች ናቸው። ብዙ ሀገር ወደ fear zone ነው የገባው። ከ fear zone graduate አድርጎ ወደ learning zone ገባ። በጣም ጥቂት የሚባሉ ሀገራት ደግሞ በእጅ የሚቆጠሩ፣ በጣት የሚቆጠሩ ሀገራት ወደ growth zone ነው የገቡት። ይህን ችግር ተጠቅመው ችግሩን ወደ እድል ቀይረው ጭራሽ ኢኮኖሚያቸውን፣ ማህበረሰባዊ ግንኙነታቸውን፣ social capital ኣቸውን ወደ መገንባት ነው የሄዱት። እነዚህ በጣም ጥቂት ሀገሮች ናቸው። ምስራቅ ኤዥያ አካባቢ ያሉ በጣም ጥቂት ሀገሮች ናቸው። ስለዚህ የወደቁ ሀገራት አሉ። Fear zone ላይ ገብተው እዛ ውስጥ ቅርቃር ውስጥ የገቡ አሉ። ህዝባቸውን ጎድተዋል፣ ኢኮኖሚያቸው ተጎድተዋል። ወደ ሁለተኛው ወደ learning zone ተሸጋግረዋል። ግን መማር በራሱ የመጨረሻ ግብ አይደለም። ተምሮ ወደሚቀጥለው ደረጃ ወደ እድል ቀይሮ ኢኮኖሚ ለማሳደግ ነው። ወደዛ ያልደረሱ ሀገራት አሉ። በጣም ጥቂት በእጅ የሚቆጠሩ ሀገራት ደግሞ ወደ growth zone ገብተዋል። እንግዲህ የኛም የኮቪድ-19 ምላሽ ከዚህ አንጻር ነው የሚቃኘው። የት ቦታ ላይ ነው የምንወድቀው ብሎ የኛ ትንሽ ለየት የሚያደርገው ሙሉ የሆነ assessment ለመስራት እንደሌላው ሙሉ outbreak ኡ ወይ ደግሞ ወረርሽኙ ሙሉ በሙሉ አልተስፋፋም። ግን መንግስት እንደ ማንኛውም መንግስት ይሄ ነገር ሲመጣ ደንግጧል። በመሆኑም በህዝቡ ጉዳት እንዳይደርስበት የራሱ የሆነ በቂ የሚባሉ የአስቸኳይ ጊዜ አዋጅ እስከማወጅ ድረስ እርምጃ ወስዷል። ያ ብቻ ሳይሆን መንግስት leadership ውስጥ የሚሳተፈው ኃይልም ገዢው ፓርቲም ከቻል ከህብረተሰባችን ጋር ሆነን እንተርፋለን፣ ካልሆነ ግን እኛም መስዋዕትነት ሆነንም ቢሆን ህዝባችን እናተርፋለን በሚል መርህ የጋራ consensus አብረን እንተርፋለን፣ if that is impossible ህዝባችንን አትርፈን እኛ መስዋዕት ሆነን እናልፋለን የሚል የጋራ ስምምነት ተፈጥሮ ነው ወደዚህ ወደ ኮቪድ-19 ወደ መዋጋት የተገባው። በዛ መሰረት ግን የኢትዮጵያ መንግስት እዛ ላይ አላቆመም። Okay፣ border ዘግተናል፣ እንቅስቃሴ እንዲገደብ አድርገናል፣ አስቸኳይ ጊዜ አዋጅ አውጀናል። ይሄ ብቻውን ግን እንደዚህ ህይወት ሊቀጥል አይችልም። ምን ብናደርግ ይሻላል ብሎ ወደ መማር፣ የበሽታውን ባህሪ ወደ ማወቅ። ይሄ በሽታ በጣም የተለየ ነው። አሁን አሜሪካን ሀገር ሞዴሎች አሉ። የሰው በዚህ በሽታ ምክንያት ምን ያክል ሰዎች ይሞታሉ የሚል predictions ነበሩ። መጀመሪያ 1 ሚሊዮን ተባለ፣ ከዛ 100,000 ተባለ፣ ከዛ 60,000፣ 74,000፣ አሁን ደግሞ ወደ 100,000። የኮቪድ-19ን የሚያመጣውን ችግር ለመገመት የሚያስችል ከዚህ በፊት የወጡ ሞዴሎች በሙሉ አልሰሩም። So እኛም ካልተማርን ይህን ነገር ለማወቅ በቂ ጥናት ካላደረግን እና በዛው ያለ ደግሞ ኢኮኖሚያችንን የህዝባችን አኗኗር ላይ የሚደርሰውን አሉታዊ ተጽዕኖ ለመቀነስ የሚያስችል በቂ ስራ ካልሰራን አስቸጋሪ ነው የሚሆነው። ስለዚህ እኛም ወደ መማር ነው የገባነው። መማር ሲባል ሳይንቲስቶቻችን በጣም በርካታ ስመጥር ሳይንቲስቶች፣ አዲስ አበባ ዩኒቨርሲቲ ሕክምና የሚያስተምሩ professors ይህን ነገር ወደ ማጥናት፣ እንደው ነገሩ በለስ ቀንቶን መድኃኒት ማግኘት ከቻለ፣ vaccine ማግኘት ከቻለ፣ ነገሩን ወረርሽኙ መቀነስ የሚያስችል መፍትሄ ካለ ከሕክምና ባለሙያዎቻችን መፍትሄ ወደ ማፈላለጉ ነው የገባነው። ስለዚህ የኮቪድ-19 ምላሻችን እስካሁን ያደረሰው ጉዳት ከሌላው እዚህ ከጎረቤት ሀገራት አንጻር፣ ትንሽ ህዝብ ያላቸው ጎረቤት ሀገሮች አንጻርም ስናየው የሚያስደስት ነገር አይደለም። ጎረቤቶቻችን ናቸው። በአብረን ድንበር የምንጋራ የጋራ ታሪክ ያለን ህዝቦች ናቸው። ግን ከእነሱ ጋር የደረሰው ጉዳት ከኛ የበለጠ ነው። ትልቅ ህዝብ ነው ያለን፣ ጉዳቱ ትንሽ ነው። ይሄ የሚያሳየው እየተከተልን ያለው ስትራቴጂ የሚያዋጣ ነው፣ ትክክለኛ መንገድ ነው ማለት ነው። Of course መዘናጋት አይገባም። ይህ ነገር ገና ነው። ባለሙያዎች እያሉ እንዳሉት ከዚህ በኋላ maybe ሌላ አስቸጋሪ ወቅት ሊመጣ ይችላል። በመዘናጋት ሳይሆን መንግስት እየሰጣቸው ያሉ አቅጣጫዎችን ሙሉ በሙሉ በመተግበር ብቻ ነው ከዚህ በሽታ ነፃ መሆን የምንችለው። ስለዚህ ገና አያዘናጋም። Over celebrate ማድረግ አያስፈልግም። ጉዳት ነው የሚያመጣው። በዛ እንደዛ ያደረጉ ሀገሮች እየተጎዱ ነው እያየን ያለ ነው። ጉዳት እየደረሰባቸው ነው። እስካሁን ያደረሰው ጉዳት ከፍተኛ እንዳይሆን አስችሏል። ኢኮኖሚያችን ሊያሳድር ይችል የነበረው ተጽዕኖ በከፍተኛ ደረጃ ቀንሷል። ስለዚህ ከኮቪድ-19 በኋላ ነገ ጠዋት የዛሬ 2 ወር 3 ወር ቢያቆም ኢኮኖሚያችን death bed ላይ አይገባም። በሁለት እግሩ ሮጦ ሌላ የ growth trajectory ውስጥ ነው የሚገባው እና ትክክለኛ አቅጣጫ እየተከተልን ነው ብሎ መናገር ይቻላል።
ምርጫ ማራዘም ጋር ተያይዞ ህገ መንግስቱ ትርጉም ሊያሰጥ በሚችል ደረጃ መድረስ የለበትም። ያወጡት ሰዎች በጣም ተጠንቅቀው እንደዚህ አይነት ጉዳይ በሚነሳም በሚደርስበትም ሰዓትም ምላሽ የሚሰጥ ነው፣ የህገ መንግስት ትርጓሜ የሚያስጠይቅ አይደለም የሚሉ ወገኖች ተነስተዋል። ይህንንስ ጉዳይ አሁን ባለው ሁኔታ አጀንዳ ማድረግ ተገቢ ነው? እንዴት ነው? በዚህ ላይስ ምን አስተያየት አሉት?
ይህን ጉዳይ ስንመለከት እንደ ባለቤቱ ነው። መጀመሪያ በመንግስት ደረጃ ዋነኛው የትኩረት አጀንዳችን፣ ከነገሮች ሁሉ የሚቀድመው ተቀዳሚ ተግባራችን በአሁኑ ወቅት፣ በዚህ ወረርሽኝ ወቅት ቁጥር አንድ ህዝብ ማዳን ነው። ህዝባችን አደጋ ላይ እንዳይወድቅ ቀን ከሌት መስራትና ህዝብ ማዳን ነው። እንደዚህ አይነት አገርና ህዝብ በተቸገረበት ጊዜ ደግሞ አንድ ሆኖ መቆም ይጠይቃል። ህዝብ አንድ ሆኖ ቆሞ መረባረብ አለበት። እኛ ኢትዮጵያውያን የምንታወቀው ደግሞ ሀገር ጫፍ በጫፍ ከጫፍ እስከ ጫፍ በተቸገረችበት ጊዜ አንድ ሆኖ መቆም ነው። ስለዚህ አንድ የሚያደርጉን ነገሮች፣ ቁልፍ ቁልፍ ጉዳዮች ከሚያደርጉን ነገሮች ውስጥ ዋነኛው አሁን የሰው ህይወት ማዳን፣ አገር ማዳን፣ ህዝብ ማዳን ነው። ሁለተኛ ከቀጠናችን ባህሪ፣ ከአካባቢያችን ባህሪ የሚመነጩ፣ ከያዝናቸው ትልልቅ አገራዊ ፕሮጀክቶች የሚነሱ፣ በዚህ ወቅት ብንሆንም ባንሆንም የእኛ በጎ እንቅስቃሴ የማይመቻቸው የጀመርናቸው ትልልቅ ፕሮጀክቶች አሉ። በቀጠናው ያለንበት ሁኔታ የሚታወቅ ስለሆነ ማለት ነው። የታላቁን የኢትዮጵያን ህዳሴ ግድብ ጨምሮ እነዚህ ጉዳዮች ችላ ካልናቸው የሀገር ሉዓላዊነት የማስከበር አለማስከበር ጉዳይ ናቸው እና ቀዳሚው ጉዳይ የህዝብ ደህንነት ማስቀደም። ምክንያቱም ሁሉም ነገር ሊመጣ የሚችለው፣ እምነትም ሊኖር የሚችለው፣ ፖለቲካዊ አመለካከትም ሊኖር የሚችለው፣ እንቅስቃሴም ሊኖር የሚችለው፣ የሀሳብ የበላይነትና የመሳሰሉት ነገሮች ሊራመዱ የሚችሉት መጀመሪያ ህዝብ ሲኖር ነው። ምርጫም ካል መራጩም ተመራጩም ፖለቲከኛውም ሲኖሩ ነው። ለዚህ ደግሞ ህዝቡ ቅድሚያ ይሰጠዋል ነው። ይሄ ሆኖ ደግሞ አገራችን አንድ ሆና ስትቀጥል ነው፣ ስትኖር ነው። እነዚህን የሚፈታተኑ ነገሮች ገጥመውናል።
ይሄ ብቻ ሳይሆን ከምርጫ ጋር ተያይዞ ለመምረጥም ሀገር ኢኮኖሚው መኖር አለበት። ሰው የሚበላው መኖር አለበት። ሰው መታከም አለበት እና ጤናው መጠበቅ አለበት። ይሄንን የሚመልስ ኢኮኖሚ ደግሞ የግድ ያስፈልገናል እና እነዚህ ትልቅ አገራዊ አጀንዳዎች ቁልፍና ትኩረት የሚሰጣቸው ናቸው። እንዲያም ሆኖ ደግሞ የሀገር ሰላም፣ የሀገር አንድነት፣ የሕዝብ አንድነት፣ አብሮነት ያስፈልጋል ነው። ስለዚህ ለእኛ ይሄ የጽሞና ጊዜ ነው። እንዲህም በመሆኑ ሁሉም ኢትዮጵያዊ በዚህ ጉዳይ ላይ፣ በሀገራዊ ጉዳይ ላይ ተጠምዷል፣ አተኩሯል እና አሁን የምንፈተንበት ወቅት ነው። የምንፈታተንበት ወቅት ሳይሆን የምንፈተንበት ነው እኛ ኢትዮጵያውያን። ስለዚህ ትኩረታችን እንደ መንግስት፣ እንደ ህዝብ ይሄ ነው። ከዛ ባሻገር ደግሞ ሁሉም ነገር ደግሞ በህግና በህግ ብቻ ይመራ ነው አቋማችን። የህጎች ሁሉ የህግ የበላይ የሆነው ደግሞ ህገ መንግስት አለ። በህገ መንግስቱ አግባብ፣ እንደ ህገ መንግስቱ አግባብ እንመራ ነው። እንደ ህገ መንግስቱ አግባብ እንደ መንግስት ለምርጫው ዝግጅት አድርገናል። ቅድመ ዝግጅት እንዲሟላ ጥረት ተደርጓል። በእርግጥ ትናንት ምርጫ መደረግ የለበትም ብለው ሲከራከሩ የነበሩ ሰዎች ዛሬ ደግሞ ምርጫ መደረግ ነበረበት አለበት ብለው ሽንጣቸውን ገትረው ይከራከራሉ። እንደ መንግስት ግን ይሄ ጠንካራ አቋም አለው፣ ጽኑ አቋም አለው። ይሄ አቋም ሄዶ ሄዶ ነሐሴ ላይ ምርጫ ለማካሄድ አድርሶናል ለቅድ። ይሄ ባለበት ሁኔታ ደግሞ የወረርሽኙ መከሰት አጋጥሟል። ይሄንን የሚፈጽምና ይሄንን የሚሰራው አካል ብቻ ሳይሆን ማናቸውም የመንግስት ተቋማት፣ ሁሉም አደረጃጀቶች በእኛ ብቻ ሳይሆን በሌሎችም በዚህ ጉዳይ ላይ ተጠምደዋል። አደረጃጀታቸውን፣ ጊዜያቸውን፣ ገንዘባቸውን ሁሉንም ወረርሽኙን በመከላከል ተጠምደዋል። ይሄ በሆነበት ሁኔታ የምርጫ ቦርድም ምክንያቶቹን አስቀምጦ እንዳልቻለ ገልጿል። ስለዚህ ይሄም በህገ መንግስቱ ውስጥ መታየት አለበት፣ መዳኘት አለበት። ህገ መንግስታዊ ድንጋጌዎቹ ተጠብቀው የሚመለከተው ተቋም የተወካዮች ምክር ቤት ቀርቦለታል። እንደ መንግስት ማካሄድ በምንችልበት ሰዓት ለማካሄድ ገፍቶ አልፎ ሄዶ ባልቻልንበት ሰዓት ደግሞ ያልቻልንበትን አማራጭ ስንችልም ሳንችልም በህገ መንግስታችን ድንጋጌ ውስጥ ሆነን እንስራ ተብሏል። ስለዚህ ህዝብን የማዳን፣ የአገር ሉዓላዊነትን የማስጠበቅ እና ደግሞ ማናቸውንም ፖለቲካዊ እንቅስቃሴዎች በህገ መንግስታችን ድንጋጌ አግባብ መፈጸም በሚል እየተንቀሳቀሰ ነው መንግስት። ይሄ ጉዳይ፣ ይሄ ወረርሽኝ የፖለቲካ ፓርቲዎችንም የሃይማኖት ተቋማትንም አስተሳሰቦችንም አመለካከቶችንም ወደ አንድ አምጥቷል። የፖለቲካ ፓርቲዎች ወረርሽኙን እንዴት እንግታ ብሎ መንግስት ጥሪ ሲያስተላልፍላቸው በአንድ ድምፅ መጥተው ተወያይተዋል። ጉዳዩ ሄዶ ሄዶ የአስቸኳይ ጊዜ አዋጅ የሚያስፈልግበት ደረጃ ላይ ሲመጣም ክቡር ጠቅላይ ሚኒስትሩ ለውይይት ጠርተዋል፣ ተወያይተዋል። አሁን በምርጫው ጉዳይ ላይ የገጠመው ችግር ጋም ሲመጣ ውይይት ተደርጓል። እነዚህ ውይይቶች፣ በየደረጃው የተደረጉ ውይይቶች ያልተለመዱ ናቸው። እየተከፈተ ያለው በር ይሄ ነው። እንወያይ፣ እንመካከር፣ እንነጋገር፣ በአገር ጉዳይ እንደማመጥ የሚል አቋም ያለው መንግስት ስለሆነ ለውይይት ለሀሳብ ቅድሚያ ስለሚሰጥ ሀሳብ ያላቸው የፖለቲካ ፓርቲዎች ስላሉ እንደማመጥ በሚል ጥሪ አድርጎ ጥሩ ባህል ተጀምሯል። ይሄ በእጅጉ ጠቅሟል። የሃይማኖት ተቋማት በአንድ ላይ የሃይማኖት አጥር ሳይለያቸው በአንድ ላይ ጸልየው አምላካቸውን ተማጽነዋል። ስለዚህ ይሄ የቆየንበት የአንድ ወር ከግማሽ የሚቆይ ጊዜ የወረርሽኙ ጊዜ እኛ ኢትዮጵያውያን አንድ ልብ ሆነን የተማጸንበት፣ የተናበብንበት፣ የተንቀሳቀስንበት ነው። ወደ ምርጫ እንገባለን ተብሎ እንቅስቃሴ በተጀመረበት ጊዜ ግን ሁላችን እንደምናስታውሰው በጥቅምት፣ በህዳር፣ በታህሳስ የምርጫ ቅስቀሳ ባልተጀመረበት፣ የምርጫ ቦርድ እቅድ ያንን በማያሳይበት የጥላቻ፣ የቂም በቀል፣ የጦርነት፣ የቀውስ፣ አፍርሶ የመገንባት ቅስቀሳዎች ይካሄዱ ነበር። እነዚህ ቅስቀሳዎች ቅስቀሳ ብቻ ሳይሆኑ አንዳንዶቹም አጋጭተዋል። አጋጭተው ሕይወትም አሳልፈዋል። አንዳንዶቹ የብሔር መልክ እንዲይዙ ተደርገዋል። አንዳንዶቹ የሃይማኖት ተቋማት የሃይማኖት መልክ እንዲይዙ ተደርገዋል። እንዲህ ሆነን ወደ ምርጫ ስንገባ የበለጠ እንድንጠፋፋ መሆን ሳይሆን ያለበት የበለጠ እንድንነጋገር ነው። ወረርሽኙ እንድንነጋገር እድል ሰጥቷል። ስለዚህ ኢትዮጵያውያን አሁን ጸጥ ያለውን፣ ሰላም ያለበትን፣ ፍቅር ያለበትን፣ መረዳዳት መተጋገዝ ያለበትን ነገር ፈልገዋል፣ ፈጽመዋል። በትንሣኤ በዓል ሙስሊሞች ለክርስቲያኖች የጾም መፍቻ አቅርበዋል። ትልልቅ ተግባራት ተደርገዋል እኮ በዚህ በወረርሽኙ ወቅት። ሁላችን እንደምናስታውሰው የሚታወቁት ጉልህ ጉልሆቹ ለምሳሌ እንደ እነ አቶ ሳቢር አልሳም ኩባንያ የመሳሰሉት ያደረጓቸው ትልልቅ የሚደነቁ ምሳሌ የሚሆኑ ነገሮች ጎላ ብለው የሚታዩ ሆነው በየአካባቢው እኮ ሙስሊሞች ክርስቲያኖችን ጾም አስፈትተዋል። አሁን በየአካባቢው የምናየው የምንመለከተው እዚህም አዲስ አበባ ጨምሮ ክርስቲያኖች ከሙስሊሞች ጋር ያፈጥራሉ። ሙስሊሞች በርካታ ክርስቲያኖችን አስጠልለው እየመገቡ ነው። ክርስቲያኖች እየመገቡ ነው። አሁን ያለነው ስለ አንድነት፣ ስለ አብሮነት ጸጥ ረጭ ብሎ ስለ ሀገራችን እና ሕዝባችን የምንጨነቅበት ነው። የምርጫውና የፖለቲካው ስራ በራሱ መንገድ የሚሄድ ሆኖ በመንግስት በኩል ትልቁ ትኩረታችን ይሄ ነው። ህዝብም ይሄን ወዶታል። የፖለቲካና የምርጫውንም ጉዳይ በሰከነና በመደማመጥ መምራትና ማስኬድ በሚቻልበት ሁኔታ ላይ መንግስት ይዞ እየሄደ ነው። ከዚህ ባሻገር ግን ሁልጊዜ የብጥብጥ፣ ሁልጊዜ የቀውስ፣ ሁልጊዜ የንትርክ መዝሙር በዚህ ሀገር ላይ እንዲዘመር፣ መዝሙሩ ደግሞ ግጭት እንዲወልድ፣ ግጭቱ ደግሞ የወጣቶች ደም እና ህይወት እንዲቀጥፍ፣ ደም እንዲያፈስ የተለመዱ በጥላቻ ላይ፣ በቂም በቀል ላይ፣ በዛቻ ላይ፣ በጥፋት ላይ የተመሰረቱ ቅስቀሳዎች አሉ። በእውነቱ ለመናገር ይሄ ጊዜ ያንን አይመጥንም። አሁን አንደኛው የሀሳብ ልዕልና፣ የሀሳብ ትግል ይደረግ የሚል አመራርና መንግስት የለውጡ ምሳሌ ይሄ ስለሆነ፣ የጠፋው ይሄ ስለነበረ ይሄንን የጠፋውን በሀሳብ እንታገል የሚል ለሀሳብ ልዕልናና የበላይነት ቅድሚያ የሰጠ ሁኔታ ስለተፈጠረ፣ ሁለተኛውና ዋናው አንገብጋቢው ነገር ይሄ ህዝብ፣ ይሄ ሀገር፣ ይሄ መንግስት አሁን ብጥብጥ አይሸከምም፣ ቀውስ አይሸከምም። ቀውስን ምን አመጣው? ብጥብጥን ምን አመጣው? የቀውስ ቀጠሮ ምን አመጣው? እና አሁን ጸጥ ብሏል፣ ጭር ብሏል። ጸጥ ሲል ጭር ሲል አልወድም የሚሉ አካላት የሚያሰሟቸው ድምጾች አሉ። እነዚህ ድምጾች የኢትዮጵያውያን የመላ ኢትዮጵያውያን ድምጾች አይደሉም። ሁሉንም በመልክ በመልኩ በጊዜ በጊዜው እንደርስበታለን። ለመድረስ ደግሞ በጽሞና እንነጋገር፣ ስንነጋገር ደግሞ ህገ መንግስታዊ ስርዓቱን ጠብቀን ይሁን በሚል የህገ መንግስቱን ድንጋጌዎች፣ ገደቦች ጠብቆ እየሄደ ነው መንግስት። ይህንን ተከትሎ የተወካዮች ምክር ቤት ለሚመለከተው ቋሚ ኮሚቴ ሰጥቷል። ከህገ መንግስቱ አጥር ውጪ ተንቀሳቅሰን ከህገ መንግስቱ አጥር ዘለን ብጥብጥና ሁከት እናመጣለን የሚለው የመጀመሪያው ነገር አሁን የገጠመንን ችግር የምንፈታበት እንጂ ስለ ብጥብጥ የምንዘፍንበት አይደለም። ይሄንን እኛም አንፈልገውም፣ የሚፈልጉት ሌሎች ናቸው። አንድም የሕዝባችን ደህንነት አደጋ ላይ እንዲወድቅ፣ ሁለትም የኢትዮጵያ ሉዓላዊነት ችግር ውስጥ እንዲወድቅ የሚፈልጉና የሚጥሉ። ስለዚህ ይሄን አጋጣሚ ተጠቅመው ገንዘብ ካስፈለገ ገንዘብ፣ ጉልበት ካስፈለገ ጉልበት፣ እውቀት ካስፈለገ እውቀት፣ ጊዜ ካስፈለገ ጊዜ ይመድባሉ። እኛ ኢትዮጵያውያን ግን በሕዝባችንም በሀገራችንም አንደራደርም። ከሕዝባችን ደህንነትና ከሀገራችን ሉዓላዊነት በላይ የሚመጣ ነገር የለም። ኢትዮጵያ በታሪኳ ከዚህ እንደዚህ አይነት ከጫፍ ጫፍ ሕዝብን አደጋ ላይ የሚገጥም ችግር ገጥሟት ተሸንፋ የወጣችበት ታሪክ የላትም። በዓለም አደባባይ ለሌሎች የመትረፍ ታሪክ ነው ያላት። ይህን ታሪክ እንደግማለን ነው። ከዚህ የሚያዘናጉ ድምጾች ግን ቢሰሙ፣ እነዚህ ድምጾችም የሚሰሙት ሀሳቦች ስለሆኑ በሀሳብነታቸው መደመጥ ስላለባቸው ነው። መነሳታቸው ክፋት የለውም። ተገቢነት ግን የላቸውም። ከጊዜው አኳያ ምንም ይሁን ምን ህጋዊ አመክኖ የላቸውም። እንዴት ህገ መንግስታዊና ህጋዊ አመክኖ እንደሌላቸው የህግ ምሁራን ባለቤቶቹ በደንብ ተንትነዋል። ከፖለቲካ አኳያ ሲወሰድ ግን ይህንን ሀገር ለማሰጎሳቆል፣ ይህንን ህዝብ ወደ ሰለቸው ጥላቻ፣ የቀድሞ ቂም በቀል ለመመለስ የማይዛመዱ ሀሳቦች እየተዛመዱ በማያጣብቃቸው በአጭር ጊዜ ለሚላቀቅ ሙጫ እየተጣበቁ ህዝብን አጣብቂኝ ውስጥ ማስገባት ይስተዋላል። ይሄ ትክክል አይደለም። ይሄን ጊዜም ይሄንን ወቅትም አይመጥንም የሚል አቋም አለኝ።